ጤና ይስጥልኝ ተመልካቾቻችን፣ የማህበረ ቅዱሳን ቴሌቪዥን ነው እየተከታተላችሁ ያላችሁት። በትናንትናው ዕለት ክፍል አንድን ወደ እናንተ ያደረስንበት የቅድስት ቤተክርስቲያናችን አይነተ ብዙ የሆኑ ጥቃቶችና ከሕግ አንጻር መታየት ያለበት እንዴት ነው፣ መፍትሄዎቻችሁ ውስጥ በሚለው ላይ ውይይት ማድረጋችን ይታወቃል። ዛሬ ደግሞ በአብዛኛው በመፍትሄዎቹ ዙሪያ ላይ ለመነጋገር ከሕግ ባለሙያዎች ቀለመወርቅ ሚደቅሳ እና አቶ ጌዲዮን ወልደ ዮሐንስ ጋር ቆይታ ለማድረግ ተገናኝተናል። ክፍል ሁለትን እንደሚከተለው እናቀርባለን። በድጋሚ አብራችሁን ቆዩ። የመርሃ ግብር በዩቲዩብ የምትከታተሉ ለሌሎች አጋሩ፣ subscribe አድርጉ ቻናላችንን። በድጋሚ አብራችሁን ቆዩ። እንግዲህ አሁን የምናነሳቸው ጉዳዮችን ከህግ አንጻር ነው እያየናቸው ያለ ነው እና እንደው አሁን አሁን በተለይ የጎላ የመጣው በህግ አስፈጻሚ አካላት በተለይ ከጸጥታ አካላት ጋር ተያይዞ ከሚያዙ ቤተክርስቲያኗ ይወክለኛል ከምትላቸው ጉዳዮች ጋር ተያይዞ ይሄን ትይዛላችሁ ይሄን አትይዙም የሚል እንግዲህ የሰው ህይወት እስከ መጥፋት ድረስ የደረሰ ነገር ነው እየተደረገ ያለው እና አንድ የህግ አካል አንድን ቤተክርስቲያን ወይም የሃይማኖት ተቋም ይሄን መያዝ ትችያለሽ፣ ይሄኛውን መያዝ አትችይም ብሎ መወሰን ይችላል ወይ? እኔ በሃይማኖቴ በኦርቶዶክሳዊነቴ ይሄ ይገልጸኛል ካልኩኝ የለም አይገልጽሽም፣ ይሄን ነው መያዝ ያለብሽ ማለት ይችላል ወይ?
እንግዲህ ይሄ የሚመነጨው ይሄን ትይዛለህ ይሄን አትይዝም የሚለው ቤተክርስቲያን ያው ሰማያዊት ነች። በምድር ላይ ደግሞ የሚፈጸሙ አገልግሎቶች አሉባት። በምድር በሚፈጸሙ አገልግሎቶች ውስጥ ምድራውያን የመሰላቸውን ነገር የቤተ ክርስቲያኒቱን ስርዓት እስካልተጋፋ ድረስ ማከናወን ይችላሉ። አምልኮ ውስጥ በአምልኮ ስርዓት ውስጥ የሚደረገው ነገር ሰላማዊ የሆነ መጽሐፍ ቅዱሳዊ ዳራውን ያልጣሰ ነገር እስከሆነ ድረስ መከልከል አይቻልም። ይቻላል ወይስ አይቻልም የሚለውን ነገር ከማየት ባሻገር ግን ለምን issue ሆነ የሚለውም ነገር መታየት አለበት። ስልጣን ላይ ያለው መንግስትም በሚኒስተር ደረጃ ያሉ አንዳንድ ሰዎችም ይሄ የቤተ ክርስቲያን አርማ ነው ብለው በማመን ደረጃ ደርሰዋል። በቅርቡ የባህልና ቱሪዝም ሚኒስትሩ ናቸው መሰለኝ ቢጫው ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚወክል ስለሆነ መሆን የለበትም፣ ሌሎቹስ ሃይማኖቶች በባንዲራ ውስጥ የተወከሉ የሚል ጥያቄ አንስተዋል። ነው ወይ? እውነታው ከዚህ የራቀ ነው። ይሄን ማለትስ ኃላፊነት ይዞ አይመጣም ወይ? ኃላፊነት ይዞ ይመጣል። ያስከሳል። By the way እንዲህ ብሎ መናገር ሐሰተኛ መረጃ በሚኒስቴር level ያለ ሰው መናገሩ ያስከስሰዋል። ግን
የጥላቻ ንግግር እናያይዘ ይሆን? እሺ።
ግን ሀገሩ ኢትዮጵያ ነው። ከዛ አንጻር ነው እንጂ ክርስቲያኖች ሃይማኖታቸውን ያልጣሰ የመንግስታዊ ስርዓቱን ያላወከ ምንም አይነት ነገር ይዘው አምልኳቸውን መፈጸም ይችላሉ። መከልከል የሚፈቅድ ሕግ የለም። ነገር ግን አገሪቱ አዋጅ አላት፣ የሰንደቅ ዓላማ አዋጅ የሚባል። የሰንደቅ ዓላማ አዋጅ በህዝባዊ በዓላት፣ በብሔራዊ በዓላት፣ መንግስታዊ አጀንዳዎች በሚተላለፉበት በእንደዚህ እንደዚህ ተፈጻሚነት ሊኖረው ይችላል። ይሄ ግን ሃይማኖታዊ ነው። እንደውም practically ም የሚቻል አይደለም። ህግ እንግዲህ የሚወጣው በተግባር ክልከላን ወይም ደግሞ መፍቀድን ለማስቻል ነው። እንችላለን ወይ ይሄን ነገር ማድረግ? እንደሚባለው የሚወክለውን አይነት ሰንደቅ ዓላማ በቤተ ክርስቲያኒቱ ውስጥ እናስቀምጥ ቢባል practically ይቻላል ወይ? I doubt። ብዙ ርቀት ያስኬደናል። የሚቻልም ነገር አይደለም። የሚሻለው ሰዎች በሃይማኖታቸው በአምልኮ ስርዓታቸው ሰላምን አለማወካቸውን ህግ አለማጠሳቸውን ማረጋገጥ ነው። ይህን የሚከለክል ህግ እስከማውቀው የለም።
እንግዲህ አረንጓዴ፣ ቢጫ፣ ቀዩ ብቻ ላይ ተመሳሳይ ጥያቄዎች ተነስተው ቤተክርስቲያኗ በይፋ እንግዲህ አርማዋን ጨምራ የማስተዋወቅ ስራ እኛም ስንሰራ ነበረ። ያም ሆኖ ነው ችግሩ የቀጠለውና እስኪ የሚጨምሩት ሀሳብ ካለ።
አንዳንዱን እንግዲህ በህግ ያልተከለከለ ነገር የተፈቀደ ነገር ነው። በህግ በግልጽ ካልተከለከለ ይሄ principle of legality ወይም ደግሞ የህጋዊነት መርህ ነው። ስለዚህ በህግ ያልተከለከለ ነገር የተፈቀደ ነገር ነው። ግን እዚህ ሀገር በብዙ ጉዳዮች ትዕግስት የሚባለው እሴት እንደ መዋቅርም እንደ ስራ ኃላፊም እንደ ማህበረሰብም ብዙ ያለን አይመስለኝም። እኔ አሁን ከአረንጓዴ ቢጫ ቀይ ብቻ አንስተን እንድንነጋገርበት አልፈልግም። ሌሎችም ቀለማት ሌላ ቀለም ደግሞ ይወክለናል ብለው ይዘው የሚወጡ የማህበረሰብ ክፍሎችም ይኖራሉ። የሰንደቅ ዓላማ አዋጁ ቅድም ጌዲዮን እንዳለው የሰንደቅ ዓላማ መጠን የት የት እንደሚሰቀል፣ ለምሳሌ ተሽከርካሪ ላይ ማንም ሰው ሰንደቅ ዓላማ አድርጎ መሄድ አይችልም። በሰንደቅ ዓላማ አዋጁ መሰረት የሀገሪቱ መሪዎች እና የኤምባሲ መኪናዎች፣ ከዛ ውጭ የለም። ማንም ሰው መኪና ላይ ሰንደቅ ዓላማ መትከል አይችልም። ግን ሰው ለሀገሩ ካለው ፍቅር አንጻር ያደርገዋል። የጸጥታ አካላት ይህን ሲያዩ በቃ አዋጁ እንትን አይደለም አቁምና ሰንደቅ ዓላማውን ጣል ወደ ማለት አይሄዱም። በትዕግስት ያልፉታል። እና እንደዚህ አይነት አዎ የመረዳት አውዱን።
አውዱን መረዳት፣
ከዛ ውጪ ግን ለምሳሌ ጥምቀትን ብንወስድ የዛ እዚህ ስርዓት ውስጥ የሚደረገውንና የማይደረገውን ነገር የሌላውን መብት እስካልተጋፋ ድረስ የመወሰን authority የማን ነው? ስልጣኑ የማን ነው? የቤተክርስቲያን ነው። የሚደረግና የማይደረገውን የጸጥታ አካላት የዚህ ቤተ እምነት ተከታይ የሆኑ ሰዎች የሌላ ቤተ እምነት ተከታይ ሰዎች ላይ ያልሆነ ነገር የሚያደርጉ ከሆነ ያ የጸጥታ ስራ ስለሆነ ያንን የማስከበር ነው። በዛ ስብስብ ውስጥ ግን የሆነ አካል ጣልቃ ግቡልኝ ብሎ እስካልጠየቀ ድረስ ያንን ስርዓት የመወሰን ስልጣን የቤተክርስቲያኒቷ ነው እንጂ የማንም አይደለም፣ የማንም አይደለም። ስለዚህ እኔ ስለምለብሰው ነጠላ፣ ስለምጠመጥመው ጥምጣም፣ ስለማረገው ቀሚስ መንግስት ህግና ስርዓት ሊያወጣልኝ አይችልም። ህግና ስርዓት ሊያወጣልኝ አይችልም። በፍርድ ቤት ባሉ በብዙ ክርክሮች ቤተ እምነቶችን በተመለከተ ራሳቸው በሚያወጡት ህግ ላይ መንግስት የመተርጎም ስልጣን እንደሌለው በጣም ብዙ የሰበር ውሳኔዎች አሉ። በጣም ብዙ ከስራ ክርክር ጋር የተያያዙ፣ ከተማሪ አስተማሪ ግንኙነት ጋር የተያያዙ በጣም ብዙ አሉ። ስለዚህ ለምሳሌ ጥምቀት እንዴት ነው የሚከበረው የሚለውን ቤተክርስቲያኒቷ የራሷ ስርዓት አላት። ከዛ ውጭ ደግሞ ቤተክርስቲያኒቷ tolerate የምታደርገው ለምሳሌ ብዙ ሰው ይዘፍናል፣ ይጨፍራል፣ ብዙ ነገር ነው የሚደረገው። ያ የቤተክርስቲያኒቷ እኮ ስርዓት ሆኖ አይደለም፣ ግን ዋናውን ስርዓት የስርዓተ ጸሎቱን ስርዓተ አምልኮውን እስካላወቀው ድረስ ቤተክርስቲያን ታግሳው ትሄዳለች፣ አብሯ ትሄዳል እንጂ ዘፈኑን እያበረታታች ማለት አይደለም። ስለዚህ ከቤተክርስቲያን እንዴት ይሄን መማር ያቅታል? እና የሆነ ሰው ይሄን ልበስ ይሄን አትልበስ ከዚህ ይሄ ዝም ብሎ ጉዳዩን የመረዳት እንትናችን ትዕግስታችን በጣም እያነሰ ከመምጣቱና አላቅም እንግዲህ በዛ ቦታ ደግሞ በትክክል ጉዳይ ውስጥ የሚሳተፉት ሰዎች ፍላጎታቸው ምን እንደሆነም ግልጽ አይደለም። አንዳንዱ ደግሞ ቀድሞ መግለጫ ሁሉ የወጣ አይቻለሁ በአንዳንድ ተቋማትና እኔ እውነት ለመናገር ትንሽ የቤተክርስቲያኒቷን ትምህርት ተምሬያለሁ አውቃለሁ ምናምን ብዬ አስባለሁ አይደለም። እንደዚህ ትኩረት ተደርገው የሚነገሩት ነገሮች በጣም ትኩረት የማይደረግባቸው በብዙሃኑ እና የማስታወስ ስራ ሁሉ የሚሰራ ነው የሚመስለው እንጂ ብዙ ሰው ጥምቀት የሚወጣው ዋናው በዓሉ ማዕከሉ በዓሉ ሆኖ ግን እሱ ባሰበው መንገድ በዓሉን አክብሮ ለመመለስ ነው እንጂ ከዛ የዘለለ ዓላማ የለውም። ይሄ አብዛኛው ሰው ሲረዳዳ ሲተጋገዝ ነው የሚታየው። እንግዲህ የራስን በጣም ለማስበለጥ ምናምን ሳይሆን እኔ የመንግስት የጸጥታ ተቋም እጁን ካላስገባ በቀር እኔ በኦርቶዶክሳውያን ስርዓተ አምልኮ ወቅት በመካከላቸው በምዕመናን መካከል በተፈጠረ ነገር የተፈጠረ ችግር አላስታውስም፣ አዋቂ እስከሆንኩ ድረስ ማለት ነው። ስለዚህ ስርዓቱን ለባለ ስርዓቱ ያ ህገ መንግስቱ ላይ ያለው እኮ መንግስትና ሃይማኖት የተለያዩ ናቸው የሚለው የፖለቲካ ሰዎች ቤተክርስቲያኒቷን state religion ከመሆን አስወጣናት ብለው እንደሚፎክሩበት ሳይሆን አንደኛው በአንደኛው ስርዓት ውስጥ እንዳይገባ ነው ያ principle የተቀመጠው ማለት። ስለዚህ ጥምቀት ስትገባ ይሄን ታረጋለህ ይሄን አታረግም ውስጥ ጉዳይ ባያደርጉት ጉዳይ አልነበረም። እውነት ለመናገር እኔ እፈራለሁ ወደፊት አንዳንድ አብያተ ክርስቲያናት መጾር መስቀል ላይ ዲያቆኑ በቅዳሴ ወቅት አረንጓዴ፣ ቢጫ፣ ቀይ ያለው እንትን ያደርጋል። ጳጳሳት አባቶቻችን የሚይዙት የእጅ መስቀል ላይ አረንጓዴ፣ ቢጫ፣ ቀይ ሰበን ያደርጋሉ። እነሱንም ሊቀሟቸው ነው። ቤተክርስቲያን ገብተው ያንን እንትን ሊያደርጉ ነው።
ለሰው ጉዳይ ያልሆነ ነጭ ጥቁር ምናምንም ቢያደርግ ብዙ ሰው ትኩረት ዳንቴልም ይደረጋል፣ ነጭ ጨርቅም ይደረጋል። እኔ ሳይ ማለት ነው። ትኩረቱ እሱ አይደለም። ዋናው መስዋዕቱ ዋናው ቅዳሴው ላይ ነው እንጂ ሌላ ጉዳይ አይደለም። ከዛ ውጪ ደግሞ ቤተክርስቲያኒቷ ህገ ቤተክርስቲያን አላት። ህገ ቤተክርስቲያኗ ላይ አርማዬ ይሄ ነው ብላ define አድርጋለች። በመጽደቅ ሂደት ላይ ስላለ ነው እንጂ ቤተክርስቲያኒቷ ይሄ ነው የኔ አርማ ብላ የቤተክርስቲያኒቷ የመጨረሻ ውሳኔ ሰጪ አካል ቅዱስ ሲኖዶስ ህገ ቤተክርስቲያኑንም revise እያደረገ ነው። ያኔ ምንድን ነው የሚደረገው? ለሰው ጉዳይ ያልሆነውን ነገር በዚህ ደረጃ ማምጣት አስፈላጊ ነው ብዬ አላስብም። በዋነኛነት ጥምቀት የምንበለው መስቀል የምንበለው ሌሎችም የአደባባይ የንግስ በዓላት የሚሆኑ ልክ በሌሎቹ ቤተ እምነቶች የኢድ ቀን እንዴት እንደሚሰገድ በዓሉ እንዴት እንደሚካሄድ የእስልምና አስተምህሮ አባቶች ናቸው እንጂ የሚወስኑት ሌላ አካል ሊወስንላቸው አይገባም። እንደዚህ ሁሉ ኦርቶዶክሳውያንም የሚያከብሩትን በዓል እንዲህ ነው ማከብረው የሚለውን ራሳቸው ናቸው እንጂ ስርዓቱን የሚሰሩት ሌላ አካል መጥቶ ሊወስንላቸው አይገባም። እና ይሄ ጉዳይ ሊሆን የሚገባ ነገር አልነበረም።
ተመልካቾቻችን እየተከታተላችሁ የምትገኙት በቅድስት ቤተክርስቲያናችን ላይ እየደረሱ ያሉ ለዓመታት የቆዩ ጥቃቶች ከሕግ አንጻር እንዴት ይታያሉ እያለ ነው እያየን ያለ ነው። የሕግ ባለሙያዎች ቀለመወርቅ ሚደቅሳና አቶ ጌዲዮን ወልደ ዮሐንስ አብረው ናቸው። አብራችሁን ቆዩ። እስኪ ወደ ቤታችን ደግሞ እንመለስ። ቅድም ስታነሱት ቆይ እንመለሳለን እያልኩ እያስኳችሁ ነበርና እንግዲህ በሰው ሕይወት መጥፋትም በስነ ልቦና ጫናም ከይዞታም ጋር ተያይዞ እንደገና የተለያዩ አካላዊ ጉዳቶችም በምዕመናን ላይ እየደረሱ ነው። አብያተ ክርስቲያናት እየተቃጠሉ ነው። ይሄ ሁሉ ሲሆን ቅድስት ቤተክርስቲያናችን ምን እያደረገች ነው? እናንተ እንደ ቤተክርስቲያን ልጅነታችሁም እንደ የሕግ ባለሙያነታችሁም የታዘባችሁትን ነገር እስኪ እንጋራ ብዬ ነው።
የምናየው ነገር በጣም በቃ የሚቆጭ፣ እንደ ቤተክርስቲያን ልጅነትም እንደ ሰው እንኳን እኛ የሃይማኖቱ ተከታይ የሆንን ሰዎች ያልሆኑ ሰዎች እንኳን የሚንገበገቡበት በርካታ ክፍተቶች አሉ። መዋቅሩ ይህንን ሁሉ በደል ተቋማዊ ቅርጽ በማስያዝ ለመመለስ በሚያስችል ደረጃ ላይ አይደለም። እንደዛ ነው የሚመለሰው የዚህ ዘመን ጥያቄ። በዚህ መጠን ሰው ከሚኖርበት ከአጥቢያው ከሰበካ ጉባኤው ተፈናቅሎ፣ በዚህ መጠን አብያተ ክርስቲያናት ተቃጥለው ለመስማትም ለማየትም በሚዘገንን ደረጃ የሚፈጸሙ በደሎችን የምንመልሰው በሲኖዶስ መግለጫ፣ በአውደ ምሕረት ስብከት እና በማንቂያ ደውል ምናምን አይደለም። የችግሩ ግዝፈትና እየተሰጠ ያለው መፍትሄ በጣም ሰማይና ምድር ነው። ይሄ ለምን ሆነ? አንደኛ በቤተ ክርስቲያኒቱ መዋቅር ውስጥ የቤተ ክርስቲያኒቱን መብት እስከ መጨረሻው ሄደው ገፍተው ማስከበር የሚችሉ ባለሙያዎች የሉ። ያው በተለያየ ክርክር የምናውቀው ነው። በተገቢው expertise በተገቢው ባለሙያ አልተሞላም። ለውስጡ ለቤተ ክህነቱ ለቤተ ክርስቲያኒቱ አገልግሎት የመጽሐፍ መምህር፣ የቅዳሴ መምህር፣ የአቋቋም መምህር በየሙያው በየሙያው ሰው አለው። እነዚህ ሰዎች ሊኖሩ የሚችሉት ቤተ ክርስቲያኒቱ ሕጋዊ መብቷ ተጠብቆላት እስከ ኖረች ድረስ ነው ብሎ በማሰብ የይዞታን ጉዳይ የሚከራከር ክፍል ያስፈልጋል። የዜጎች ሰብአዊ መብት ሲጣስ፣ በሃይማኖታቸው ምክንያት ዲሞክራሲያዊ መብታቸው ሲጣስ እንዴት ነው manage የሚደረገው የሚለውን ነገር የሚከታተል ክፍል ተገቢ ባለሙያ መኖር አለበት። በቀናነት ክርስቲያኖች የክርስቲያን ሕግ ባለሙያ የሆኑ ሰዎች በአንድም በሌላም እየተሰባሰቡ የሚጠይቁበት አግባብ አለ። እሱ ብቻውን ግን በቂ አይደለም። ምንድን ነው የጎደላት ቤተክርስቲያን? የሚያውቁ ሰዎች ቁጥር አንሶ ነው አይደለም። Resource ወይም የሚከፈል ገንዘብ አንሷት ነው አይደለም። በበጎ ፈቃደኝነት ብቻ የሚመለስ በደልና ጥቃት አይደለም። ይሄ ቤተክርስቲያን አስጠንታ ባለሙያ ቀጥራ ከፍላ ከየት ተነስቼ የት አደርሷለሁ ፍትህ የምጠይቅበትን ጉዳይ ብላ መስራት መቻል አለባት።
ትርጉም ያለው ዘመን ተሻጋሪውን አይነኬነትን አይደፈሬነትን የሚያቀነቅኑ ባለሙያዎች ቤተክርስቲያን አድና መውሰድ አለባት ከዓለሙ ላይ።
እሺ፣ ወደ እናንተ ድርሻ አመጣለሁኝ። እናንተ ራሳችሁ የት ናችሁ ያላችሁት የሚለውን መጠየቅ እፈልጋለሁኝ። እንደ ባለሙያ እንግዲህ ሕግ ክፍል አለ በመዋቅሩ ውስጥ ቤተክርስቲያኗ ማነው ቤተ ክህነቱ ላይ ማለት ነው አለ። እንዲሁም አንዳንዴ ባለሙያዎችን እያሰባሰቡ ክስ እንዲመሰረት በተለይ ኦሮሚያ አካባቢ በደረሱ ጥቃቶች ላይ እንደዚህ አይነት እንቅስቃሴዎች እንደነበሩ አውቃለሁ እና ራስንም አለመግለጥ እንዳለ ሆኖ ያሉ ክፍተቶችን እሳቸው አንስቷቸዋል። የሚጨምሩት ካለ ቅድም ተወሰነ አንስተው ስለነበር።
ያው የመጀመሪያው ጉዳይ እንዴት ነው አሁን ያለው የቤተክርስቲያኒቷ መዋቅር እነዚህ ነገሮች የሚረዳቸው ይገነዘባቸዋል ወይ? የሆነ አካሉ ላይ የሆነ ነገር እንደደረሰ አሁን የህግ ጉዳዩ ምናምን ብቻ እኮ አይደለም፣ እንደ ታሪክም እንደ ቤተ እምነትም ለምሳሌ አሁን ጋብ ብሏል እንጂ በሰሜን ጦርነት አለ አይደል? የጦርነቱ ቀጠና ውስጥ ብዙ አብያተ ክርስቲያናት፣ ገዳማት አሉ። ከየትኛውም ወገን በሚተኩስ ጥይት ተመትተዋል። አብዛኛው ካህናት እንትን ብለዋል፣ አብያተ ክርስቲያናት። እኔ ባለኝ መረጃ መንግስት 6 7 የተለያየ አይነት ዓላማ ያላቸው ቡድኖች አሰማርቶ የጉዳቱን መጠን እያስጠና ነው። ይሄ ግን ቤተ ክህነት ጉዳይ ሆኗል ወይ? ምንም ነገር የለም። ምንም በግል የሚጠይቁ ሰዎች አሉ። እከሌ የተባለው ቤተክርስቲያን መቀደሻ ልብሱ በሙሉ ተቃጥሏል፣ ምንም የላቸውም። ክብረ በዓል እንኳን ማክበሪያ እንደዚህ 2011 ነው ጅጅጋ የሶማሌ የነበረው ጥቃት፣ እዛ 2010 ነው። አዎ እሱ እንግዲህ በተወሰነ መንገድ ወደ ህግ የመጡ ሰዎች አሉ። እዛ እንግዲህ የካህናት ሚስቶች፣ ካህናት ብዙ ነገር ተፈጥሯል። የተወሰኑትን የአቃቢ ሕግም ለማስረጃ የሚፈልጋቸው ስለነበሩ የተወሰነ ያክል ጊዜ አቆይቶ ከዛ በኋላ ለደህንነታቸው አስጊ ስለሆነ ወደዛ ሊመለሱ አይችሉም። እዚህ አዲስ አበባ ወይም ደግሞ ሌላ ቦታ የሚያመቻቸው ቦታ ቤተ ክህነት እንዲመድባቸው እነኛን 6 7 ካህናት የተደከመውን ድካም አውቃለሁ። መንግስት ነው ቤተ ክህነት ወይስ ቤተ ክህነቱ ነው መንግስት? ከመንግስት እስኪጠየቅስ ድረስ መጠበቅ ነበረበት ወይ? ካህናት ናቸው። ሌላ secular ትምህርት አልተማሩም። ቀድሰው አወድሰው ናዘው የሚኖሩ ሰዎች ናቸው። ሌላ ነገር የላቸው፣ ሌላ ህይወት የላቸውም። ግን የመንግስት ሰዎች ናቸው የቤተ ክህነት ሰዎችን ሲለምኑ የነበረው። እንዴ ይሰማል ወይ? እንዴት ነው ስሜቱ? በደንብ በምዕመናን ዘንድ ያለው አይደለም። ምዕመናን ደግሞ ትኩረታቸው ታቦቱ ላይ ነው እንጂ ሰዎቹ ላይ አይደለም። ይሄዳሉ። አንድ አጥቢያ ቤተክርስቲያን ብዙ ነገር እየተወራ ወራዊ በዓል ብንሄድ ምንም ነገር የተፈጠረ አይመስልም። ምክንያቱም ሰው ከታቦቱ ጋር ነው ግንኙነቱ እንጂ ከሰዎቹ ጋር ስላልሆነ ማለት ነው። እና የምዕመናን ድርሻ መዋቅሩን ማገዝ ነው መሆን የነበረበት። አሁን በተቃራኒ አዎ ማገዝ የሚጎለው ነገር አለ ማገዝ ነው እና ያ ነገር አልተፈጠረም። ያ ነገር አልተፈጠረም። አይሰማም፣ ጉዳቱ አይታወቅም። ቅድም 50 ዓመት እንዲያልሽ እያነሳሽ ነበራል። በዚህ 3 ዓመት 3 4 ዓመት እየገባን ነው መሰለኝ እንግዲህ፣ ወይ ደግሞ ከ2008 ጀምረን ካየነው አገሪቱ ውስጥ በነበረው የፖለቲካ እንቅስቃሴ ቤተክርስቲያኒቷ በአንድም በሌላም ጉዳት ይደርስባታል። በበጎም ያገኘችው በጎ ነገርም አለ፣ ያጣችው ብዙ ደግሞ ነገርም አለ። እሱን እንኳን በአግባቡ የሚሰንድ ወደ ሕግ የሚሄደውን ወደ ሕግ የሚሄድ ወደ ታሪክ አንዳንዱ ታሪክ በአዘጋገብ ነው እየተጣላን ያለ ነው አይደል? አሁን የሆነ ታሪክ ተፈጥሯል የሆነ ቦታ ግን ከ50 ከ60 ዓመት በኋላ በአዘጋገቡ ነው እየተጣላን ያለ ነው። ታሪኩን እንኳን በአግባቡ መዘገብ ሌላው ፍትህ የማግኘት ሌላ ነገር ነው። ግን ታሪኩን እንኳን በአግባቡ የመዘገብ እንደዚህ አይነት እንትን አላይም። ጥቂት አባቶች ብቻ አሉ እስከ መጨረሻው ድረስ የሚሟገቱ። አቡነ ቀውስጦስን ማንሳት እችላለሁ። በዚህ በለገጣፎ ጉዳይ እስከ መጨረሻው ድረስ ታግለዋል። እንደዚህ እዚህ እዛም የምናያቸው ብልጭ ብልጭ ያሉ ነገሮች በጣም ረጅም ጊዜ ከስርዓተ መንግስታችን በላይ ረጅም ጊዜ የቆየው የቤተ ክህነት መዋቅር ነው።
ከመንግስትም በላይ በየጊዜው ነው የሚቀያየረው የመንግስት መዋቅር፣ መንግስት እንደሚከተለው ርዕዮተ ዓለም ማለት ነው። ግን ረጅም ጊዜ እንደቆየ መዋቅር ጠንካራ የሆነ፣ ለመብቱ የሚታገል፣ ምዕመኑን መብት የሚያስከብር፣ የራሱ እንደሆነም 5 ኪሎ ያለው ቤተ ክህነት አንድ አጥቢያ ላይ የምትፈጠረዋ ነገር የእሱ ጉዳይ እንደሆነች የሚያስብ ቤተ ክህነት መፍጠር ያስፈልጋል። በዛ ረገድ ብዙ የህግ ክፍል የሚባለው ጥቂት ከስራ ክርክር እንደዚህ ከመሳሰሉት ከኪራይ ቅድም እሱ እንዳነሳው በጣም ይሄ routine የሆኑ እኛ እንኳን በቢሮ አንዳንዱን መያዝ የማንፈልጋቸው ጉዳዮች ላይ ነው እንጂ ጥቂት ነገሮች ላይ ነው። ትላልቅ ነገሮች የቅርስ ጉዳይ ይነሳል። በግል የሚታገሉ ሰዎች እንዳሉ አውቃለሁ። ቤተ ክህነት መዋቅር ውስጥ ትላልቅ መጻሕፍት ብዙ ቅርሶች አሉን እኮ። 6 ኪሎ ሙዚየም ውስጥ ሙዚየም የሚቀመጥበት ምክንያት የለም። ኢትዮጵያ ውስጥ ሙዚየም ውስጥ ታቦት ይቀመጣል። ይሄንን እንኳን በስነ ስርዓት ተነጋግሮ እንትን የማድረግ ነገር፣ ቅድም ያነሳሁት አንድ ጉዳይ አንድ ነገር ሲከሰት ልክ መንግስት ኃላፊነት አለብኝ ብሎ የተከሰተውን ነገር ላጣራ፣ ማስረጃ ልሰብስብ እንደሚለው ቤተ ክህነትም ቤተክርስቲያኒቷን የሚወክለው አስተዳደራዊ መዋቅር ቤተ ክህነት ስለሆነ ያን ተከትሎ የሚያጠና፣ ማስረጃ የሚያሰባስብ፣ የአስተዳደር አካሉንም የሚያናግር ደግሞ በደንብ የተደራጀ ያስፈልገዋል። ከዛ ውጪ የሰብአዊ ድጋፍም ቢሆን እኔ ከማንም ቀድማ ለምዕመኗ መድረስ ያለባት ቤተክርስቲያን ነበረች። ሀብት ምናምን አታ አይደለም፣ ብዙ የሚተርፍ ሀብት አለ እና በዛ ደረጃ ብዙም እንደው አንገት ቀና የሚያደርግ ነገር የለም።
ስለዚህ ይህን ጉዳይ መልሼ ወደ እናንተ ላመጣው ነው። እንዲህ በየቦታው በርካታ የሆኑ የህግ ባለሙያዎች አሉ እናንተን ጨምሮና ምናልባት መዋቅሩ በዚህ ደረጃ እየሰራ አይደለም የሚል እምነት ካለ እንደው ለማገዝ እንደ የመሰባሰቡ የመረዳዳቱ ነገር አለ ወይ?
እኔ እስከማውቀው የተለያዩ ስብስቦች አሉ። እነዛን ስብስቦች ባለው የህግ እውቀት ለማገልገል የሚፈልግ እያገለገለም ያለ ባለሙያ በጣም በርካታ ነው። ነገር ግን ይሄ ተቋማዊ ቅርጽ ይዞ በቅዱስ ሲኖዶስ ተቀባይነት ኖሮት አጀንዳ ሆኖ መሆን አለበት። ለምሳሌ boldly የወጣው ጴጥሮሳውያን የቤተ ክርስቲያን መብት አስጠባቂ ህብረት ከነሱ ጋር የሚረዳዱ የህግ ባለሙያዎች እንዳሉ አውቃለሁ። ፍላጎቱ፣ እውቀቱ እና በአንድም በሌላም ደግሞ በተለያየ የመንግስት መስሪያ ቤት ውስጥ የነበሩ የቤተክርስቲያን ልጆች እባካችሁን እንስራ የሚል ቁጭት አለ። መዋቅራዊ የሆነ ጥግ ካልያዘ ግን ለስብስቡ ለቤተ ክርስቲያንም አስቸጋሪ ነው የሚሆነው። ለራሱ ለስብስቡ ለቤተ ክርስቲያንም አስቸጋሪ ነው የሚሆነው። ከዛ አንጻር ምን ማድረግ ይኖርብናል? እንዴት ነው መደራጀት ያለብን? በርካታ የተጠኑ ነገሮች አሉ። መስመር ላይም ያሉ ነገሮች አሉ። ቤተክርስቲያን ያን የልጆቿን የባለሙያዎቹን ጥያቄ በመቀበል አንድ ቦታ መስጠት ይኖርባታል እንጂ በግላችን የገዳማት፣ የአብያተ ክርስቲያናት፣ አድባራት፣ የሀገረ ስብከት፣ ጠቅላይ ቤተ ክህነት ጉዳዮች ይመጣሉ። ውስጥ ባለሙያዎች ኖረው ማለት ነው። አይ ቆይ እንዲህ አድርጉት፣ በተለየ መልኩ በሌላ ባለሙያ እያዝ እየተባለ ይመጣል። ይሄ በጎ ነገር ነው ያለው መዋቅር ያንን ነገር መሸከም ስለማይችል፣ ነገር ግን ራሱ መዋቅሩ የትኛውንም አይነት ነገር እንዲሸከም በማድረግ መስራት ከተቻለ በዛ ውስጥ የሚገቡ አገልጋዮች፣ የህግ ባለሙያዎች በጣም በርካታ ናቸው።
ከዚሁ ጋር ተያይዞ እንደው ቅድም ስናነሳቸው ለነበሩ ችግሮች የህግ ክፍተቶች ቢኖሩበትም የሃይማኖት ጉዳይን በተመለከተ ባሉ ህጎችና አዋጆች ራሱ ለመዳኘት ይሄ ምናልባት መዋቅራችን እኛን ራሳችንን ጨምሮ እዚህ ያለነውን ጨምሮ የፈጠርነው ክፍተት ለመንግስት አካል ለፈጻሚው አካል ምቹ ሁኔታ አልፈጠረለትም ወይ?
ቅድም ጌዲዮን እያነሳ ነበረ። ማንም እዚህ ሀገር ጠይቆ እንኳን ደጋግሞ ካልጠየቀ በቀር አይገኝም። ምንም ምንድን ነው ፈረንጆቹ "There is no free lunch" እንደሚሉት ዝም ብሎ የሚሰጥ ነገር የለም። ስለዚህ ካልተጠየቀ የሚገኝ ነገር የለም። መጠየቅ ደግሞ አንዴ ብቻ አይደለም፣ ያለ መሰልቸት መጠየቅ ያስፈልጋል እና ምንም ጥያቄ የለውም። አሁን የአንድን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ ማጓተት፣ ማበላሸት ወይም ደግሞ እስከ መጨረሻው ማስቀረት ምንም የተለየ ነገር ወይም የሆነ ጫና እንደሚያመጣበት አንድ የስራ ኃላፊ አያምንም። አሁን የሆነ ቦታ እንደሚቀር የአንድ ሰሞን እንትን ነው፣ ምንም እንደማይመጣበት ነው የሚያስበው። ይሄ ዝም ብለን መደበኛ ባልሆነው ንግግር እዛ ክበብ ውስጥ ካሉ ሰዎች ጋር እንነጋገራለን እና ከሆነ የሚፈሯቸው አካላት አሉ። ይሄ ነገር በጣም sensitive ነው፣ ቶሎ እንትን እንበለው የሚባል። የኦርቶዶክስ ቤተክርስቲያን ጉዳይ ከሆነ ግን በቃ የአንድ ሰሞን እንትን ነው፣ ጳጳሳት ሰብስበን የሆነ ነገር ብለናቸው እናልፋለን አይነት የአስተሳሰብ መዋቅር በደንብ መሬት የያዘ እንደያዘ በደንብ መታዘብ ይቻላል።
በኦርቶዶክስ ጉዳይ አልጠየቅም ብሎ
ገፍቶ የሚሄድ የለም። ይረሳል ይረሳል። አሁን ሰሞኑን የነበሩ ጉዳዮች እንኳን ጉዳዮቹ ሲከሰቱ የነበረበት ግለትና አሁን ያለበት እንትን ምንድን ነው ስንል ይረሳል። በቃ ወደ መደበኛ አኗኗር ይገባል እና እንደዛ ነው ያለው ስሜት። እሱን ለዚህ አስተዋጽኦ ዋነኛው ቤቱ ነው። ቤቱ ጠያቂ መሆን አለበት። በየጊዜው መከታተል አለበት። በየጊዜው የሆሳዕና ምዕመናን ለዚህ በቃ ህያው ምስክር ናቸው። 3 ዓመት እነሱ በቆጠሩት ከድሮ ጀምሮ ደግሞ 40 ዓመት ታግለው ማሳካት ችለዋል። ያን ማድረግ የቻሉት እንደ ጊዜው ሁኔታ ጥያቄያቸውን እየደጋገሙ እየደጋገሙ በማቅረብ፣ በመታገስ እስከ መጨረሻው በዛ መንገድ ካልሆነ መፍትሄ አይገኝም። መፍትሄ አይገኝም። ይጀመራል፣ ይቀራል፣ ይጀመራል፣ ይቀራል፣ ይጀመራል፣ ይቀራል እና የቤቱ ጠያቂነት፣ የማስረጃ ማሰባሰብ ቅድም ያልኩት በጣም መዋቅራዊ መሆን፣ ከመንግስትና ከአስተዳደር አካላት ጋር ያለን ተግባቦት በጣም ደረጃውን ማን ከማን ጋር ነው መናገር ያለበት፣ ማን በምን ቶን ነው መናገር ያለበት፣ እንዴት ነው ሊከባበሩ የሚችሉት ሁለቱ መዋቅሮች፣ ቤተክርስቲያኒቷ ባላት ግዝፈት ልክ ነው ወይ ቤተ ክህነቱ አካልን በጭራሽ የሚመጣጠኑ አይደሉም። ስለዚህ ያን እሴቷን አሁን ያላትን ይዛ እንኳን መቀጠል ብትችል ብዙ ነገር ነው። አሁን ያለውን እንኳን ማትረፍ ባለበት ደረጃ እንኳን ማትረፍ ቢቻል ብዙ ነገር ነው። ግን እንዳልኩት በጣም ተከታታይነት ያለው ጉዳዩን ይዞ እስከ መጨረሻው እኛ ጋር እኮ ይሄ የተወረሰ ቤት የማስመለስ ኮሚቴ እስካሁን አለ። ደርግ ከወደቀ 83 ነው አይደል? 31ኛ ዓመቱ ነው አሁን። የግለሰብ ቤቶች በሙሉ ተመልሰው አልቀዋል። እንዲያውም ፍርድ ቤት ራሱ ብዙ ክርክር የለም። የአዋጅ ቁጥር 67 47 67 ጋር የተያዘ እኛ ቤት እስካሁን አምና ዘንድሮ የሚመለሱ እንትኖች አሉ እና በደንብ ማሳያ ነው ይሄ እና በየጊዜው ተከታታይ የሆነ ፋታ የማይሰጥ ሁል ጊዜ ደግሞ እንደ ጉዳዩና እንደ የሚቀረብበት አስተዳደር አካል የሚመጥን ጥያቄና የጥያቄ አቀራረብ የማስረጃ አደረጃጀት ያለው አወቃቀር ያስፈልጋል። እሱ ካልሆነ ያኛው መንገድ ቅድም ሰዎቹ እንዴት recruit እንደሚደረጉ ተነጋግረናል። በዛ መንገድ የመጣ ሰው አስቦ ሌላ ግማሽ መንገድ መጥቶ ሊያደርግ አይችልም በጭራሽ፣ እንደው ለራሱ አስተሳሰብ ስለሚመቸው ማለት ነው። ስለዚህ ሁል ጊዜ መጠየቅ፣ ሁል ጊዜ አጀንዳው ጠረጴዛ ላይ እንዲሆን ማድረግ ያስፈልጋል።
ቤተክርስቲያኗ ግን ወደኋላ ተመልሼ ክስ መመስረት እፈልጋለሁ ብትል አመት የሚወስነው ነገር አለው? ወደኋላ እስከምን ድረስ የሚል የህግ ወሰን አለ?
እንደ ህግ ጉዳዮቹ ይለያያሉ። አሁን ይርጋ የሚገድባቸው ጉዳዮች አሉ። ረጅሙ የይርጋ ጊዜ 10 ዓመት ነው በውል ጉዳይ ካልተሳሳትኩ። ይርጋ ደግሞ የማያግዳቸው በተለይ ከይዞታ ጋር የተያዙ አላግባብ የተቀሙ ይዞታዎች ካሉ የመፋለም የሚባል የህግ ስርዓት አለ። በዛ ይርጋ አያግደውም። በማንኛውም ጊዜ በህጋዊ መንገድ ካልሆነ በቀር መብቱ የተቀማው ያንን መጠየቅ ይቻላል። የወንጀል ጉዳዮቹ እንደ ቅጣታቸው መጠን ነው ይርጋቸው የሚለያየው። እነሱንም በተለይ ማጣራት ተጀምሮ የቆመ ነገር ካለ ያንን በደንብ መከታተል ይቻላል። ግን እንደ ጉዳዩ ሁኔታ የተለያየ ነው።
ተመልካቾቻችን እየተከታተላችሁ ያላችሁት የማህበረ ቅዱሳን ቴሌቪዥን ነው። እንግዲህ በወቅታዊ የቤተክርስቲያናችን ጉዳይ ላይ ብዙ ነገሮችን እያነሳን ነው፣ ባለሙያዎችን እየጋበዝን። እንግዲህ እኛ ደግሞ እንደዚህ አይነት መርሃ ግብራትን ወደ እናንተ ስናደርስ በተለይ በዩቲዩብ ይሄን መርሃ ግብር የምትከታተሉ ዩቲዩባችንን subscribe ማድረግ አለባችሁ። ከወደዳችሁት የ like ምልክቱን መጫን እንዲሁም ለሌሎች ማጋራታችሁን አትርሱ። እነዚህ አይነት ጉዳዮች ለብዙሃኑ መድረስና መወያያ ሆነው መፍትሄዎች በዘላቂነት እንዲመጡ ነው ይሄን የምናዘጋጀውና ለብዙዎቹ ማጋራታችሁን አትርሱ። ውይይታችን አሁንም ይቀጥላል። በማንኛውም መንግስት ውስጥ ቢሆን ክስ መመስረት ትችላለች። ቅድም አሁን እንዳነሱት በይርጋ የሚታይና ማይታይ ካልሆነ ማለት ነው።
እንደውም ምናልባት አሁን እየተካሄደ ያለውን በትምህርተ ጥቅስ ውስጥ እየተካሄደ ያለውን ለውጥ ምናልባት በበጎ ጎን ልናይ ከቻልን ከዜሮ ላለመጀመር የሚደረገውን ጥረት ነው። ጥሩዎቹን ነገሮች ይዞ የጎደሉትን እየሞላ እንሄዳለን የሚለው በጽንሰ ሀሳብ ደረጃ እሱን ነው። ስለዚህ እዛ ያኔ ከሌ ነበር አይደለም፣ ያኔም የኢትዮጵያ መንግስት ነው። ያው የመንግስት ስርዓቱ ፓርላሜንታዊ የመንግስት ስርዓት ነው የሚለው ህገ መንግስታችን አንቀጽ 1። ስለዚህ ያው መንግስት ነው ያለው። ቅድም ጌዲዮን እንደጠቀሰው በየአመቱ የህዝብ ተወካዮች ይቀየራል። በዛው ህገ መንግስት ነው ምርጫ ያደረግነው። የምርጫ ህጋችን ብቻ ነው የተቀየረው። የምርጫ ስርዓቱ አልተቀየረም። የምርጫ ህጉ ነው የተቀየረው። ለፍርድ ቤት መሰጠት የነበሩ ስልጣኖች፣ ሌሎች ሌሎች ነገር፣ የምርጫ ቦርድ ነጻነት፣ እነዚህ ነገሮች ተጨመሩ እንጂ ያው ነው የምርጫ ስርዓቱ።
ማሻሻያ ነው የተደረገው።
ስለዚህ የሚያስጠይቅ ነገር ተንጠልጥሎ የቀረ ነገር ካለ እና ቅድም እንዳልኩት እንደ ጉዳዩ ይርጋ የማያግደው ነገር ካለ አሁንም በሩ ክፍት ነው። ጉዳዩ ሊንቀሳቀስ የሚችል ነው በማንኛውም መስክ።
እንግዲህ እነዚህ የምናነሳቸው ጉዳዮች ፍትህ አጥተናል ብለን የምናነሳቸው ጉዳዮች ራሷ ተጠቅቻለሁ፣ ተጎድቻለሁ በምትለው ቤተክርስቲያን ጥያቄው ካልተነሳ ከዳር ደርሶ የተጎዱ አካላት ፍትህ ማግኘት ይከብደናል እያልን ነው። በተለይ ካለው ከፖለቲካ ስርዓቱ አስተሳሰብ ጋር ተያይዞ ማለት ነው። እና እንደው ፍትህ የሰፈነበትን ነገር እኛ ብቻ የምናደርገው ባይሆን እንኳ ባሉ ህጎች ግን ፍትህን አግኝተን ምድራዊ ፍትህን ማለት ነው እንድናገኝ ማን ምን ያድርግ?
ቤተክርስቲያኒቱ የበላይ ውሳኔ ሰጪ አካል ስንጀምር ቅዱስ ሲኖዶስ ያሉትን ክፍተቶች፣ እጥረቶች በማየት ለመሙላት ወቅቱ በሚጠይቀው መልኩ ከባድ የሆነ ቁርጠኝነት ይጠይቃል። ለተለያዩ ሃይማኖታዊ አገልግሎቶች በሀገረ ስብከት የተዋቀሩት የቤተ ክርስቲያን የአስተዳደር ቅርጾች ለተፈጠሩት ችግሮች በሙሉ ምላሽ መስጠት የሚችሉ መሆናቸውን ማረጋገጥ አለበት። ይሄን ለማድረግ እንግዲህ በዋነኛነት የቤተ ክርስቲያኒቱ አስተዳደር ሰሞነኛነትን መተው ያለበት ይመስለኛል። በቃ የሆነ ነገር ይነሳል፣ እንንጫጫለን፣ ከዛ እንጠይቃለን፣ በስብከት በወንጌል እናጽናናለን፣ ከዛ በኋላ ያልቃል፣ ይደገማል። የሚያጠቃውም ሰሞነኛነታችንን ስለሚያይ ነው የሚቀጥለው። አይ እለት በእለት እግር በእግር የምንከታተልና የምንቃወም ተፈጥሯዊ ስለሆነ መቃወም challenge የምናደርግ ብንሆን አንድም ስንዝር ፈቅ ማለት አይችልም። እዚህ እለት በእለት እለታዊነት ግድ ይፈልጋል። ይሄን ለማድረግ ያው ተገቢውን expertise ተገቢው ባለሙያ ስብስብ ቤተክርስቲያን ያስፈልጋል። ትልልቅ ጉዳዮችን የሚገባቸውን ያህል ዋጋ መስጠት አስፈላጊ ነው የሚሆነው። በሁለተኛ ደረጃ ከምዕመናን ምን ይጠበቃል የሚል ነገር መንቃት ነው። ሁሌ እንደምንለው የነቃ ማህበረሰብ ባልነቁት በደል በሚፈጽሙት አይገዛም። ሁሌ በየትኛውም ባላውያን ነገስታት ጊዜ የነበረውን የቤተክርስቲያን ታሪክ ስንመለከት ቤተክርስቲያኒቱ ልክ እንደተባለው እንዳስተምሯ የሲኦል ደጆች አይችሏትም ተብሎ የቀጠለው በሃይማኖታዊ አስተምህሮ በመንቃት የሚሆነውን መቀበል፣ የማይሆነውን አይሆንም ማለት፣ ተሳታፊነት። ምዕመናን ያው ራሳቸውን ያርቃሉ ከመንግስታዊ መዋቅር፣ ከፖለቲካዊ ተሳትፎ፣ ከሀገራዊ አጀንዳ የመራቅ አባዜ አለ። ወደዛ ውስጥ በመግባት በመንቃት እዛው ከእንጭጩ ማስቀረት የሚቻልበትን ሁኔታ ማሰብ ደግሞም ጊዜው እንደሆነ ማመን አለብን። ልክ እንደ ሃይማኖታችን ይሄ ሥላሴ አንድም ሶስትም ናቸው ብለን እንደምናምነው አሁን ወቅቱ መንቃትን ግድ የሚል በውስጡ ብዙ ነገር አለ መንቃት። ሶስተኛው ከሌሎቹስ ምን ይጠበቃል? ዝምታውን እንደ ደስታ ማለት ምንድን ነው የሚባለው በፈረንጅኛው? ይሄ silence ኡን enjoy ማድረግ የለባቸውም ሌሎቹ። ይሄ ዝም ያለ ያበጠ ነገር የሚወጣ ከሆነ ለመቆጣጠርም ለመመለስም አስቸጋሪ ነው የሚሆነው። ከባድ የሆነ ዋጋ ያስከፍላል። ከባለሙያዎች ምን ይጠበቃል? እኛ የህግ ባለሙያዎች የቱ ጋር ክፍተት አለ፣ የትኞቹ ህጎች አግላይ ናቸው፣ የትኞቹ መስሪያ ቤቶች በዳይ ናቸው፣ የትኞቹ ጥሰቶች ለህግና ለፍትህ አደባባይ ለሚዲያ ተቋማት መጋለጥ አለባቸው የሚለውን ነገር እያየን ከሚዲያ ተቋማት ጋር ከሚመለከታቸው የመንግስትም የቤተክርስቲያን ተቋማት ጋር በመቅረብ ምን እናግዝ ማለት አለብን።
አብዛኛውን ነገር ጌዲዮን አንስቶታል። እኔ የመጀመሪያው እኔ ምዕመናን ልክ ታቦቱን እንደሚወዱት እንደሚቀርቡት ቤተ ክህነቱንም እንደዛ ማድረግ አለባቸው ብዬ ነው ማምነው። አሁን ያነሳናቸው የተነጋገርንባቸው ነገሮች በሙሉ ቤተክርስቲያን ጠንካራ የሆነ ዘመኑን የዋጀ አስተዳደር ስርዓት ወይም ደግሞ ቤተ ክህነት ቢኖራት ኖሮ ብዙዎቹ ነገሮች ወይ ላይከሰቱ ይችላሉ፣ ወይ ቢከሰቱም ብዙ ጉዳት ሳያደርሱ ሊቀለበሱ ይችላሉ፣ ወይ ተከስተውም ደግሞ በወቅቱ ፍትሐዊ የሆነ ነገር ሊያገኙ ይችሉ ነበር የሚል የየዋህም ከሆነ አላቅም እንደዛ አይነት ግምት አለኝ። ስለዚህ ምዕመናን ወደ ቤተ ክህነት መዋቅር በደንብ ይምጡ። ጠንካራ ቤተ ክህነት እንዲኖራቸው መስራት አለባቸው። እንግዲህ ከአጥቢያ ሰበካ ጉባኤ ጀምሮ እስከ ጠቅላይ ቤተ ክህነት ድረስ ምዕመናንን ሊያሳትፉ የሚችሉ የቤተክርስቲያኒቷ መዋቅሮች አሉ። ቃለ ዓዋዲውም ቢሆን በአግባቡ ያለመተግበር ካልሆነ በቀር ብዙ የአስተዳደር ስልጣን ለምዕመናን ነው የሚሰጠው፣ ለሰበካ ጉባኤ ነው ብዙ ነገር የሚሰጠው እና ያንን በደንብ መቅረብ ያስፈልጋል። በነገራችን ላይ እነዚህ ህግጋት ስላሉ ጥሩ ሰዎች challenge የሚያደርጉ ሰዎች እዚህ መዋቅር ውስጥ ከገቡ መንግስትን challenge እንዲያደርጉትን ስለሚያውቅ እዚህ መዋቅር ውስጥ ምን አይነት ሰዎች ላለፉት ዘመናት ምን አይነት ሰዎች ሲሰገሰጉ እንደነበረም ይታወቃል። መዋቅሩን ምንም ማድረግ ሳይቻል ሲቀር መዋቅር ውስጥ የሚገቡትን ሰዎች መዋቅሩ በአግባቡ እንዲሰራ የማያደርጉ ሰዎች እንዲሆኑ በደንብ ተሰርቶበታል። አንደኛው እሱ ነው። ከዛ ውጭ ግን እኔ በፍትሃዊነት የህሊና መዋቅር አገር ውስጥ ምን እየተካሄደ ነው አሁን የሚለውን አንድ ኦርቶዶክሳዊ በደንብ ማሰብ ማየት አለበት ብዬ ነው ማስበው። ምርጫ ተካሂዷል። ምን እየተካሄደ እንደሆነ ሰዎች እንዴት ፓርቲዎች እጩዎችን እንዴት ይመለምሉ እንደነበረ፣ ምን አይነት ሰዎች ወደ ምክር ቤቶች እንደገቡ አሁን ከምንለው ጥቃት አንጻር ሰው እንደዛ አስቦታል ወይ? ወደዛ ነገር ካልተመጣ ወይም ጩኸት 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 ነው።
በካርዱ መወሰን መቻልን ማወቅ ነው።
አዎ፣ በካርዱ መወሰን መቻል። እኛ ማንም እኔ ኦርቶዶክሳዊ አስተምሮ ማንም ለኦርቶዶክስ አድሎ እንዲፈጽም የሚፈልግ አንድም ሰው የለም። ከፓትርያርክ እስከ ምዕመን እንደዚህ አይነት አስተሳሰብ አለ ብዬ አላምነው። ግን ፍትሃዊ ያልሆነ ነገር አለ ነው አይደል አሁን የሚያነጋግረን ያለው። ስለዚህ እዚህ መዋቅር ውስጥ ገብቶ ፍትሃዊ የሆነ ነገር ለመስራት ዝግጁ የሆኑ ሰዎች ያስፈልጋሉ ማለት ነው። ለዛ ደግሞ ማን እንደሰበከው የማይታወቅ ለረጅም ለ30 ምናምን ዓመታት ፖለቲካ ኃጢአት ነው አይነት ስብከት ተሰብኳል በእኛ መዋቅር በደንብ። ለአንዱ ፖለቲካ የወገኑ ሰዎች መዋቅር ውስጥ እንዳሉ እየታወቀ ሌላው ሰው ግን ወደዚህ ነገር እንዳይመጣ በደንብ እና እኔ እሱ አስተሳሰብ መቀየር አለበት። ሰዎች የመንግስት ኃላፊነት መግባት አለባቸው። ሙስና ወንጀል ነው። ከወንጀል በፊት ግን ኃጢአት ነው በእኛ ቤተክርስቲያን አስተምሮ። ስለዚህ ያንን ህጉን ፈርቶ ሳይሆን ህሊናውን እግዚአብሔርን ፈርቶ የሚጠየፉ ሰዎች ወደዛ መምጣት አለባቸው ማለት ነው። ወደዛ ሲመጡ ደግሞ የራሳቸውን ጠቅሞ ሌላውን እንዲበድሉ ደግሞ አይደለም፣ ፍትሃዊ እንዲሆኑ ነው። ስለዚህ ሁለቱንም ቤት በዛ መጠን ማድረግ አለበት። ከዛ ውጭ እንግዲህ እንደ ሙያችን ሁሉም ደግሞ በሙያው ማገዝ አለበት። ዘመኑን በደንብ መረዳት አለበት። አሁን የተነጋገርንባቸው ለምሳሌ አሁን የተነጋገርንባቸው ብዙዎቹ ጉዳዮች ይሄ አሁን በመቋቋም ላይ ያለው ኮሚሽን በሚያዘጋጀው ውይይት ውስጥ ይነሳሉ። ማን ምን አስቧል? አሁን ኮሚሽነሮቹ አዎ የምክክር ኮሚሽን የተባለው እንዲህ አይነት ጉዳዮችን ነው።
ሀገራዊ የምክክር መድረኩ
አሁን የሰንደቅ ዓላማ ጉዳይ ይነሳል፣ የህገ መንግስት ጉዳይ ይነሳል። አዎ የስራ ክርክር አንዱ እዚህ ውስጥ ከሚነሳው ነገር ቅድም ከጠቃቀስኳቸው ህገ መንግስቱን በማርቀቅ ሂደት የተመዘገቡትን ቃለ ጉባኤዎች ብናያቸው በጣም በተደጋጋሚ የምትነሳው ቤተክርስቲያን ነች። በጣም በተደጋጋሚ የምትነሳው ከሰንደቅ ዓላማ ጋር የምትነሳው፣ ከነገስታቱ ጋር የምትነሳው፣ ከመንግስት ስርዓት ጋር የምትነሳው ቤተክርስቲያኒቷ ናት። የቤተክርስቲያኒቷን ታሪክ በደንብ ተረድቶ ከዚህ በኋላ ደግሞ አናቅም። አሁን የሚተከለው ደግሞ 30 ወይ 40 ዓመት ሊቆይ ይችላል። ይሄ ስርዓት ሲተከል ደግሞ ቤተክርስቲያንን እንዴት ነው ሊገነዘባት የሚገባው? ጥፋት የሆነው ነገር ካለ ጥፋቱን አድሚት ማድረግ፣ ጥፋት ያልሆነውና በተሳሳተ የታሪክ አዘጋገብ ምክንያት ቤተክርስቲያኒቷ ላይ የተለጠፈውን ነገር ደግሞ በፊት ለፊት ቀርቦ በመሟገት ሀሳቡን በማቅረብ የቤተክርስቲያኒቷን መብትና ጥቅም ማስከበር ያስፈልጋል። ግን ይሄንን ተረድቶ የሚንቀሳቀስ አካል አለ ወይ? እርግጠኛ አይደለሁም። እኔ ባለኝ ግንዛቤ እንደ ማንኛውም አንድ አስፈጻሚ አካል መስሪያ ቤት ነው እየተወሰደ ያለው። ግን ይሄን ኮሚሽን እኔ እንደ ህገ መንግስት አርቃቂ ኮሚሽን ነው የማየው። ብዙ ነገሮች እሱን ውይይት ተከትለው እዚህ ሀገር የሚቀየሩ ብዙ የፖለቲካ ለውጦች ሊኖሩ ይችላሉ። ስለዚህ ቤተክርስቲያን ደግሞ ዋነኛዋ ናት። ምንም ይሄንን ሁሉ ምዕመን እስከያዘች ድረስ ወደደም ጠላም የምንም አይነት መንግስት ይምጣ ቤተክርስቲያኒቷን ካልተቆጣጠረ በቀር ወይም ደግሞ እሱ እንደሚያስበው እስካላረጋት ድረስ ዝም ብሎ ችላ ብሎ ሊተዋት አይችልም። ምክንያቱም ያለውን የምዕመን ቁጥር፣ ያለውን structure፣ ቅድም ያለውን ሀብቱ ምኑም ምኑም ስለምናውቀው ማለት ነው። ስለዚህ በደንብ ማየት ያስፈልጋል፣ ምን እየተካሄደ ነው እዚህ ሀገር የሚለውን ማለት ነው። እና ሰው ወደዛ በደንብ ይሄ የገባቸው ሰዎች፣ ታሪክ ያጠኑ፣ የተማሩ፣ የተለያዩ ምርምር ያደረጉ ሰዎችም ቤተ ክህነቱን ጠጋ ብለው ይሄ ነገር እንዲህ ነው ብለው መምከር አለባቸው። ቤተ ክህነቱም ደግሞ ምን ላድርግ የሚለውን በሩም በዛ መንገድ ክፍት ማድረግ አለበት።
መጀመሪያ ላይ አንድ ነገር አንስተው ነበረ። የህግ ክፍተቱ እንዳለ ሆኖ አንድ አካል ግን በዚህ ህግ ብዳኝ ፍትሐዊ አይሆንም ከበደሌ አንጻር ብሎ ጥያቄ ማንሳት ይችላል የሚልና ከዛ አንጻርስ መስራት ያለባት ስራ ይኖር ወይ?
ህግ እኮ ህግ ይውጣልኝ በዚህ ጉዳይ ብሎ መጠየቅ ይቻላል። ለምሳሌ ምን እንደደረሰ አላውቅም እንጂ አሁን መንፈሳዊ ፍርድ ቤት ይቋቋሙ የሚል ህገ መንግስቱ ስለሚፈቅድ የሃይማኖትና የባህላዊ የፍትህ ስርዓቶች እውቅና ሊያገኙ እንደሚችሉ ስለሚፈቅድ ያንን ተከትሎ ለምሳሌ የሸሪዓ ፍርድ ቤቶች አሉ። የሸሪዓ ፍርድ ቤት ማቋቋሚያ አዋጅ አለ። ስለዚህ ያ የእስልምና ጉዳዮች ጠቅላይ ምክር ቤት ስለጠየቀ ተፈቅዷል ያ ነገር። እኛ ግን ወይ አንጠይቅም ወይ ጠይቀንም አንከታተልም። ወደ አንድ ሚኒስቴር መስሪያ ቤት ተመርቶ ጉዳዩ በመታየት ላይ እንደነበረ አስታውሳለሁ። ሌሎቹም ጉዳዮች ለምሳሌ የወንጀል ህጉ ላይ ቅድም ያነሳሁት አንቀጽ 492 አለ አይደለ? ቅጣቱና ጥፋቱ እኩል አይደለ። ስለዚህ የሆነ ቤተክርስቲያን ቅርስም ነው በነገራችን ላይ አንድ ስዕል ቢገነጠል ቢቀደድ 1,000 ብር ከሆነ የሚቀጣው ሰውየው በህግ ምንድነው deterrence effect የምንለው አለ፣ የማስፈራራት አንዱን በመቅጣት ሌላኛው ያን ጥፋት እንዳይጠፋ የማድረግ። ስለዚህ ቅጣቱ ራሱ ፍትሃዊ አይደለም የሚለውን ቤተክርስቲያን እስከዛሬ አሁን ቅርስ ዘረፋ ላይም እንደ ማንኛውም እቃ ነው ግምት ራሱ። አንድ የፍትሐብሔር ክርክር ሰሞኑን አንድ አባት እየነገሩኝ ነበር። ረጅም ዓመት ያስቆጠረ የብራና መጽሐፍ ነውና ስንት ብዬ ገምቼ ላቅርበው ክሱን? ፍርድ ቤት ደግሞ የሆነ ስታቀርቢ ገምተሽ ግምቱ ይሄን ያህል ነው ብለሽ በምንድን ነው የምትገምጪው? እነዛ ነገሮች መታየት አለባቸው። ስለዚህ ያንን አጥንታ እንደዚህ ነው ብላ ማቅረብ አለባት ቤተክርስቲያን። ከዛ ውጭ ደግሞ የዚህ የአእምሯዊ ንብረት ጉዳዮች አሉ። ለምሳሌ የኛ ሀገር የአእምሯዊ ንብረት ሕግ እስከ 50 ዓመት ነው ጥበቃ የሚያደርገው። ግን እኛ 2000 ዓመት 3000 ዓመት የቆዩ መጻሕፍት አሉን። የሆነ ሰው ወጥቶ ቆነጻጽሎ ቢያሳትማቸው ምንድን ነው የምናደርገው? ድጓን የሆነ ሰው ወስዶ እንደፈለገው አድርጎ ቢያሳትመው ምንድን ነው የምናደርገው? ስለዚህ የቤተክርስቲያኒቷን ጉዳይ ሕጉ በትክክል ጥበቃ ሊያደርግለት እንደማይችል፣ ከዛ ደግሞ እኛ ሀገር ብቻ አይደለም እንደዚህ አይነት መጻሕፍት ያሉት፣ ለዚህ የሚሰራ የሕግ ስርዓት ያላቸው ሌሎች ሀገሮች አሉ። ከዛም ማምጣት ይቻላል። ከሆነ ቦታ ማምጣትም ደግሞ ግዴታ አይደለም። በተለየ ሁኔታ ጥበቃ እንዲሰጠውም ማድረግ ያስፈልጋል። ስለዚህ ለአንድ ሚኒስቴር መስሪያ ቤት ማቅረብ ትችላለች። ለተወካዮች ምክር ቤት ማቅረብ ትችላለች። እራሷ እንደ ተቋም ባታቀርብ እንኳን የምክር ቤቶች አባላት የሆኑ በርካታ የቤተክርስቲያን ልጆች አሉ። እነሱ እያንዳንዳቸው ሕግ የማመንጨት ስልጣን ስላላቸው፣ መብት ስላላቸው እነሱንም ተጠቅሞ ይሄ ጉዳይ ጉዳይ እንዲሆን ማድረግ ትችላለች። ለዛ ግን ነገሩን ጉዳይ የሚል አካል ያስፈልጋል። በኮሚቴ የሚሰራ ነገር ምንም የትም አይደርስም። ቅድም ጌዲዮን እንደነገረሽ ኮሚቴ በቃ የሆነ ቦታ ነው የሚቆመው። በጣም ብዙ ኮሚቴ ነው ያለው። ስለዚህ ኮሚቴ ሳይሆን መዋቅር ያስፈልጋል። መዋቅር ካለ ግን እቅድ ያቀርባል፣ ሪፖርት ያቀርባል፣ በጀት ይያዝለታል። እንደዚህ አይነት ነገሮች ይኖሩታል። እና እነዚህ ነገሮች ስራዬ ብሎ የሚሰራ፣ በየጊዜው ቤተክርስቲያኒቷ ከህግ አንጻር መብቷን፣ አዳዲስ ህግጋት፣ መሻሻል ያለባቸው ህግጋት ላይ አስተያየት የሚሰጥ የሚያቀርብ መዋቅር ያስፈልጋታል። እና ይሄ ዝግ አይደለም መንገዱ፣ የኛ የቤተ ክህነት የመጠቀምና ያለመጠቀም ጉዳይ ካልሆነ በቀር የተዘጋ መንገድ አይደለም።
አሁን እሳቸው ሲያነሱ ከህዝብ ተወካዮች ምክር ቤት አባላት ጋር ተያይዞ ብዙ ኦርቶዶክሳውያን አባላት አሉ እዛ። ምንም እንኳ ኦርቶዶክሳውያን ብቻ ወክለው እዛ ባይገቡም ማለት ነው፣ ሁሉንም ወክለው ቢገቡም ግን እንዲህ አይነት ደግሞ የህግ ጥሰቶች ሲፈጸሙ ድምጻቸውን በምን መንገድ ማሰማት ይችሉ ይሆን ብዬ ነው። ወይስ የሚከለክላቸው ነገር አለ? አንተ እዚህ ጋር የመጣኸው ስለ ኦርቶዶክስ ብቻ አይደለም ስለ ሁሉም ነውና የሚል ነገር አለ ወይስ የህሊና ዳኝነት ነው?
እንግዲህ የህዝብ ተወካዮች ምክር ቤት አባል ነው የሚለው ስያሜው ራሱ አይደል? የህዝብ ተወካዮች ምክር ቤት አባል እስከሆነ ድረስ የተወከለበት ህዝብ እዛ አካባቢ ይሁንም አይሁንም መረጃ ያለው ማንኛውም አባል የሰብአዊ መብት ጥሰትን፣ በደልን፣ ኢፍትሐዊነትን፣ ስርዓት አልበኝነትን ለፓርላማው በማቅረብ መፍትሄ እንዲገኝ ማድረግ ይችላል። የሚከለክል ህግ የለም። ስነ ስርዓቱን መከተል ብቻ ነው። የሆኑትም አባል የሆኑትም ይህን ስራ ለመስራት ነው። የመጀመሪያው ይሄ ነው። እጅ የሚወጣውም ህግ የሚወጣውም በስብሰባ የሚንገላቱትም ዋነኛ ዓላማው ድምፅ ማሰማት ነው። በደልን አይ ማለት ነው የተወካይ ዋና ዓላማ።
ተጠሪነቱ ለሶስት አካላት ነው፣ ወይም ደግሞ ታማኝነቱ አንደኛው ለህሊናው፣ ሁለተኛው ለህገ መንግስቱ፣ ሶስተኛው ደግሞ ለወከለው ህዝብ። አንድን ወረዳ ወክሎ ከመጣ ለወከለው ህዝብ ማለት ምን ማለት ነው? የዛን ህዝብ እሴት፣ የዛን ህዝብ በደል። ስለዚህ በሃይማኖቱ የሚጠቃ ከሆነ ማንሳት ይችላል። የግድ ደግሞ ኦርቶዶክሳዊ መሆንም አይጠበቅበትም። በነገራችን ላይ አንድ የምርጫ ክልል ላይ 67% ኦርቶዶክስ ሆኖ ግን ተመርጦ የመጣው ፓርቲ ስለሆነ እኛ ሀገር የሚወዳደረው ፓርቲው ያቀረበውና አሸንፎ የመጣው ሰው ሙስሊም ሊሆን ይችላል። ያ ሙስሊም የህዝብ ተወካዮች ምክር ቤት አባል የወረዳው ህዝብ ላይ ጥቃት ከደረሰ በሃይማኖቱ ከደረሰ ያን ማቅረብ ይችላል። የሚከለክለው እንትን አይደለም። እንደውም በጣም የነቃ ተሳትፎ የሚያደርጉ የምክር ቤት አባላት አንዳንድ መስሪያ ቤቶች ሪፖርት ሲያቀርቡ፣ ለምሳሌ መንገድ ግንባታን የሚመለከት የሚኒስቴር መስሪያ ቤት ሪፖርቱን ሲያቀርብ እኔ ወረዳ ላይ በዚህ ዓመት የጀመራችሁት መንገድ እንደዚህ እንደዚህ ሆኖ አላለቀም እስካሁን እና ይህን ሪፖርት እንደዚህ አድርጋችሁ ማቅረብ የለባችሁም ብለው የአስፈጻሚ አካሉን ሲፈትኑት እናያለን። ስለዚህ አንድ ቦታ ላይ አንድ ክስተት ተከስቶ ፍትህ ያልተገኘ ከሆነ ያ የተወካዮች ምክር ቤት አባሉ ኦርቶዶክስ በመሆኑ አይደለም፣ እዛ እሱ የወከላቸው ማህበረሰብ ላይ የደረሰውን ጥቃት ፍትህ አልተሰጠውም ብሎ መጠየቅ ይችላል። ከሃይማኖቱ ጋር የሚያገናኘው ነገር የለም። ኦርቶዶክስ ስለሆነ ተቆርቁሮ ደግሞ ስለሌላ ቦታውን ቢያነሳ የምክር ቤቱን ስነስርዓት ጥሰሃል ምናምን የፍትህ ጉዳይ ነው ያነሳው ማለት የቆመበትም ዓላማ ቅድም ያልነው አንዱ ህሊናው ስለሆነ ማለት ነው።
በህሊና ሚዛኔ ይሄ ነገር ትክክል አይደለም ብሎ የሚያስበውን ነገር ማንሳት ይችላል ማለት ነው። በዚህ ምክንያት መሸማቀቅ አይጠበቅበትም። ሀሳቡንም ስላቀረበ ደግሞ አይ አንተ ለኦርቶዶክስ ውግንና ስላለ ነው ይሄን ያቀረብከው የሚል የሚጠይቀው የለም። እንደውም የ immunity ወይም ደግሞ ያለመከሰስ መብት አለው። የምክር ቤት አባል ምክር ቤቱ በሚያደርገው በማንኛውም ንግግር ምንም አይነት ተጠያቂነት የለበትም። ወንጀል እንኳን ቢሰራ እጅ ከፍንጅ ካልተያዘ በቀር ከምክር ቤቱ ፈቃድ ውጭ አይያዝም፣ አይከሰስም። ስለዚህ ኢፍትሐዊነቱን ማሰብ ብቻ ነው የሚጠበቅበት። ቅድም አንስተናል እኮ ብዙ አሁን ጦርነቱ የነበረበት አካባቢ ብዙ አብያተ ክርስቲያናት፣ ገዳማት ተጎድተዋል። ከዚህ በፊት በነበረውም ማለት ነው። አንድ የምክር ቤት አባል ይህንን ቢያነሳ መሬት ላይ ያለውን ሀቅ አነሳ ነው እንጂ የሚባለው ኦርቶዶክስ ስለሆነ ወይ እንደዚህ ስለሆነ አይደለም። ይሄ እኛ ውስጥ ቅድም ያልኩት ማን እንደሰበከው የማይታወቅ በጭራሽ እንዲህ አይነት ነገር እንዳይነሳ የሚል አስተሳሰብ ስላዳበር ነው።
ከሚደርሱ ጥቃቶች ጋር ተያይዞ ሚዲያዎች እንግዲህ መሳሪያ ሆኖ የምናገኝበት አግባብ አለ። በዘገባዎቻቸው በሚጠቀሟቸው ቃላት፣ በሚያሳዩቸው ምስሎች እንዳለ ሆኖ ራሱ ጥቃትንም አለመዘገብ፣ መሸፈን፣ ጥቃቱ እንዳልደረሰ አድርጎ ሽፋን መስጠት የሚመስሉ ነገሮች አሉ። የሚመስሉ ብቻ ሳይሆን እየሆኑ ያሉ ነገሮች እና እነዚህ ራሳቸው እስከ ሕግ አግባብ እንዴት ነው የሚታዩት? ይሄ ራሱ የጥቃቱ አካል መዋቅራዊ ጥቃት ነው የምንለውን ነገር አንድ ማሳያ አድርገን ማየት አንችልም ወይ?
ይሄኛውን በመዘገብና ባለመዘገብ ልናየው አንችልም። ምክንያቱም አንድ የመገናኛ ብዙኃን ወይም አንድ ሚዲያ የራሱ editorial policy ይኖረዋል። Editorial policy የሚፈቅድለትን ነው የሚዘግበው። የግድ እዚህ ሀገር የሆነውን ነገር በሙሉ ዘግብ ማለት አይቻልም። ይሄን ትተህ ይሄን ለምን ዘገብክም ማለት አይቻልም። ለሱ ተገዳዳሪ የሆነ ሚዲያ ብቻ ማቋቋም ነው፣ የራስን ጉዳይ በደንብ የሚዘግብ ማቋቋም ነው የሚሆነው።
Editorial ነጻነት
ከዛ ውጪ ግን የተደረገውን ነገር አዛብቶ መዘገብ ከሆነ፣ ያልተደረገ ነገር እንደተደረገ፣ የተደረገ ነገር እንዳልተደረገ አድርጎ መዘገብ ከሆነ ሊከሰሱ ይችላሉ። ፈቃዳቸው ሊሰረዝ ይችላል። ካሳ ሊጠየቁ ይችላሉ። በሚዲያውን በሚያስተዳድረው ባለስልጣን ማስጠንቀቂያ ሊሰጣቸው ይችላል። አስታውሳለሁ የዚህ የጴጥሮሳውያን እንቅስቃሴ እንደተጀመረ እኔም አንድ የተሳተፍኩበት አንድ እንትን ስለነበረ አንድ ሚዲያ ይቅርታ እንዲጠይቅ ማስጠንቀቂያ እንደተሰጠው አስታውሳለሁ። በመዘገብና ባለመዘገብ ግን ሊሆን አይችልም። ለምን ይሄን አልዘገብክም በሚል ማለት ነው። የዘገበው ነገር ግን የተሳሳተ ከሆነ ወይም ደግሞ ጉዳዩን አዛብቶ በመተርጎም ወይም በመዘገብ ከሆነ ያንን አሁን ባልኩት አግባብ ተጠያቂ መሆን አለበት። ሕጉም ደግሞ ይፈቅዳል። የሚዲያ ሕጋችንም ይፈቅዳል። አሁን እንደውም በፊት ይሄ ዋና mainstream media የምንለው ሬዲዮ እና ቴሌቪዥን ብቻ ነበር። አሁን የማህበራዊ ሚዲያም ጭምር ፈቃድ ያስፈልጋል። በዛ የዘገበ እና ሌላ አይነት ነገር ያደረገ አካልም ይጠየቃል።
እንደው ከእንትን ጋር ከተያዘ ብዬ ነው የማነሳው። ሁሉ ቅድም የህግ ክፍተት አለ ስንልም ስለነበር አንዱ ክፍተት ይሄ ይሆን እንዴ ብዬ አስቤ ነው ጥያቄውን የማነሳው። ራሱ ጥቃቱ ምንድን ነው የሚደርስባትን ጥቃት እንዳይሰማ ማድረግ እንደማፈን የሚቆጠርበት አግባብ አለው ወይ ከሚል ነው። ምክንያቱም ቅድም እናንተም ስታነሱ እንደነበሩ ከ50% በላይ ምዕመናንን ወይም የሀገሪቱን ሕዝብ የያዘች ቤተክርስቲያን ናትና እንዲሁ ማለፍ ይቻላል ወይ በኤዲቶሪያል ነጻነት ሰበብ ማፈን እንችላለን ወይ ብዬ ነው። ወይስ የህግ ክፍተት አለበት በሚለው ነው የሚታየው?
ከመዘገብና አለመዘገብ ያው ብዙ factors አሉት። Editorial policy፣ ፍላጎት፣ ያንን ነገር ለመስራት የሚያስፈልገው የሰው ኃይል ምናምን። ከሚዛናዊነት አንጻር ግን ማንሳት ይችላል። ከሚዲያ ተቋማት የሚጠበቀው አንዱ መርህ ሚዛናዊነት ነው። አንድ ሰው መንገድ ላይ የሆነ ነገር ሲሸጥ ተገኝቷል ተብሎ የሀገሪቱ ሚዲያዎች በሙሉ ከተቀባበሉት ድብደባውን፣ ግድያውን ሳይዘግቡት ከቀሩ ሚዛናዊ ናቸው የሚለውን ነገር question ማድረግ ይቻላል። የሚመርጡት ጉዳይ ምን ሲሆን ነው የእኛ ሀገር ሚዲያዎች ዘገባ የሚሰሩት? ጥቃቱ የደረሰው በማን ላይ መሆን አለበት? ፍራቻም ነው። አሁን እኔ ያው መንግስትና ሃይማኖት የተለያዩ ናቸው ተብሎ ስለሚታሰብ ገለልተኛነታችንን secular መሆናችንን የምናሳየው ሃይማኖታዊ የሆኑ ነገራትን ባለማጉላት ወይም ደግሞ ባለማጮህ ነው የሚል እሳቤ issue ሆኖ አንዳንድ ሲምፖዚየሞች ላይ ይነሳል። ግን እሱ አይደለም፣ የተሳሳተ እውቀት ይመስለኛል።
ከህግ ክፍተት አንጻር በመርሆቹ ላይ ተመስርተን ሚዲያዎቹን challenge ማድረግ ይቻላል። በእርግጥ ይሄ ሚዲያ ሚዛናዊ ነው ወይ? ይሄ ሚዲያ አካታች ነው ወይ? የመገናኛ ብዙሃን ነው የሚባለው። በትክክል በብዙሃኑ መካከል በግንኙነት ረገድ የተፈጠሩ ነገሮችን ነቅሶ አውጥቶ ያውቃል ይሄ ሚዲያ ብለን challenge ማድረግ እንችላለን። ምክንያቱም subjective ስለሆኑ አጀንዳዎች የሚመረጡበት ሁኔታ ከነዚህ መርሆች አንጻር ስህተት ነው፣ ነውር ነው ልንል እንችላለን። ቅድም ግን እንደተባለው መሰማት ነው አይደል የሚዲያ ዋናው ዓላማ እና ማሰማት፣ በቃ አጀንዳውን set ማድረግ የሚችል የሚዲያ ተቋም መስርቶ አጠናክሮ መግፋት ነው። እኛ ከዘገብነው ይመጣል።
ተመልካቾቻችን ስትከታተሉ የነበረው እንግዲህ ከቤተክርስቲያን ጥቃት አንጻር የሀገራችን ሕግ ምን ይላል፣ እንዲሁም ደግሞ ያልተተገበሩ ጉዳዮች ላይ ቤተክርስቲያናችን መዋቅር ጨምሮ ሁላችንም ምን ማድረግ አለብን የሚለውን ነው ስናነሳ የነበረው። ከኛ ጋር ቀለመወርቅ ቢደቅሳ፣ አቶ ጌዲዮን ወልደ ዮሐንስ አብረውን ነበሩ። በጣም አድርጌ አመሰግናለሁ።